መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ። ውድ የአንድ ሚዲያ ቤተሰቦች፣ ዛሬ ዕለቱ ትንሣኤ ነው። ይህንንም አስመልክቶ ልዩ የበዓል መርሃ ግብር ይዘንላችሁ መጥተናል። እጅግ በጣም የምንወዳቸው የቤተ ክርስቲያናችን ዘማሪያን ጋር ጥሩ የበዓል ቆይታ ይኖረናል። እንደምትወዱት ምንም ጥርጥር የለንም። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ፣ ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አብሮነታችሁን ግለጹልን። እስከ መርሃ ግብራችን መጨረሻ ድረስ ከኛ ጋር ሁኑ። በድጋሚ መልካም በዓል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እስቲ መጀመሪያ ያው ከመተዋወቅ እንጀምር።
እሺ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና በፍቅር አደረሳችሁ አደረሰን። ዘማሪ ይትባረክ ተገኝ እባላለሁ።
እሺ፣ በመጀመሪያ ይህንን production 21 የሚባለውን production ላመሰግን እወዳለሁ። በመላው ዓለም የምትገኙ ውድ የኦርቶዶክስ አማኝ በሙሉ እንዲሁም ኢትዮጵያውያን በሙሉ፣ በዚህ ትንሣኤ የምታምኑ በሙሉ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ። ዘማሪ ብርሃኑ ተረፈ የአዲሱ ሚካኤል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በጤና በፍቅር አደረሳችሁ አደረሰን እላለሁ። ዘማሪ ህይወት ወልዴ ይባላሉ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በፍቅር አደረሳችሁ እላለሁ። ዲያቆን ጸጋ አምላክ ሰለሞን ይባላል።
ለትንሣኤው ብርሃን ያደረሰንን አምላክ ለመርሃ ግብራችን መጀመሪያ የሚሆነን ዘንድ በዝማሬ እንጀምራለን። አንድ የትንሣኤ መዝሙር እንዘምርና ወደ ሌሎች መርሃ ግብሮቻችን እንገባለን።
ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች ብሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች ብሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች ብሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች ብሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። አዳምን ለማዳን ቃል ኪዳን ገብቶለት ዘመኑን ጠብቆ ካሳ ሊከፍልለት ከሰማያት ወርዶ የተሰቀለው ሞትን በሞት ሽሮ ይኸው አየነው። ጌታ ተነስቷል፣ እልል እልል በሉ። አምላክ ተነስቷል፣ የምስራች ብሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ራች በሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ደቀ መዛሙርቱ እጅጉን ተጨንቀው በጌታቸው መሞት በሐዘን ተከበው በተዘጋ ደጃፍ ተሰብስበው ሳለ እጆቹን ዘርግቶ ሰላም ለእናንተ አለ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር ኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር ኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ማርያም መግደላዊት እየገሰገሰች በሌሊት ተነስታ ወደ አምላኳ ሄደች። አይሁድ አሰቃይተው ሰቀሉት ጌታ ተነስቶ አግኝታው ተመላች በደስታ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር ኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ። ጌታ ተነስቷል እልል እልል በሉ፣ አምላክ ተነስቷል የምስራች በሉ። ሙስና መቃብር ኃይሉ አጥፍቶ ሁላችን አየነው ክርስቶስ ተነስቶ።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
ዝማሪያችንን ይቀበልልን። እስቲ ዘማሪ ዲያቆን ይትባረክ ወደ አንተ ልምጣና ትንሣኤ ላንተ ምንድን ነው? ትንሣኤን ስታስብ ምን ታስባለህ?
ትንሣኤ ማለት ለእኔ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም የገባውን ቃል ኪዳን ለሰው ልጆች ከባርነት 5500 ዘመን በባርነት ስንቀጠቀጥ በከይሲ ዲያብሎስ ስንገዛ የነበርን የሰው ልጆች ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም ተገልጦ እኔና የሰው ልጆች የአዳም ልጆች በሙሉ ያዳነበት፣ ወደ ሕይወት የመለሰበት፣ ከሞት ወደ ሕይወት ያዳነበት ትልቅ በዓል ነው።
ትንሣኤ እንግዲህ የኛ የክርስቲያኖች አብሶ የኦርቶዶክሳውያን አማኞች አንደኛ ተስፋችን እውን የሆነበት፣ ለምሳሌ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል የሚለው ክርስቶስ ሞቶ ቢቀር ኖሮ ተስፋ የሌለን ሰዎች አድርጎ ይቆጥሩን ነበር። በትንሣኤው እኛ ዳግም ሕይወት እንዳለን ከእሱ ጋር ህብረት እንዳለን የምናምንበት የምናረጋግጥበትና ጾሙን ደግሞ ስንጀምር እነዚህ ሶስቱ አርእስተ ኃጣውእ የሚባሉትን ስስት፣ ፍቅረ ንዋይና ትዕቢት፣ እነዚህ ሶስቱ ድል የተነሱበት ስለሆነ በዚህ ዘመን ደግሞ ዋናው እኛን እያጠቃ ያለው እስካሁን ድረስ በብዛት ሰው ላይ ሰፍሮ ያሉት እነዚህ ሶስቱ ናቸውና በዚህ ጾም ደግሞ እነሱን ድል የምንነሳበት ስለሆነ በዚህ በትንሳኤ ብዙ በረከት የምናገኝበት፣ ሕይወታችን በክርስቶስ እንዴት ተቃኝቶ እንደምንኖር ለሌላው የምናሳይበት፣ ከመወለዱ ቅድም ወንድማችን ይትባረክ እንዳለው ከመወለዱ እስከ ትንሳኤው ድረስ ክርስቶስ በምድር የሰራቸው ሙሉ የምናይበት እቺ 2 ወር ብዙ ድንቅ ምስጢር የምናይበት፣ ብዙዎቹ አንዳንዶቹ አላዋቂዎች ክርስቶስን አትሰብኩም ይሉናል። እንግዲህ ከመወለድ እስከ ትንሳኤ እንግዲህ አብራርታ ቀኑን ሁሉ ሰኞ አሁን ከሰኞ ጀምሮ ማክሰኞ፣ ሮብ እንደተደረገ ሌላ መጽሐፍ ላይ የለም። ጌታ አምጥቶ እንደሚያስተሩም አይገባኝም። ቤተክርስቲያን ፈትፍታ ምን አይነት የመዝገብ ቤት እንደሆነች፣ የእውቀት ማዕድ እንዳለት የምናይበት፣ ከሌሎቹ ከፍ አድርገን ራሳችን የምናሳይበት፣ በበረከት የምንከብርበት ነውና ለእኔ ትንሳኤ በጣም ሕይወት ነው። በቃ ልክ መጽሐፍ እንዳለው።
ቃለ ሕይወት ያሰማልን። ለዚህ ወንድሞቻችን ማብራሪያ ለሰጡት ለዚህ ዕለት እንኳን አደረሰን አደረሳችሁ እላለሁ በድጋሚ። ሌላው እስቲ ትንሳኤን አስመልክቶ ትውስታችን ምን ይመስላል? በዓል ያው ትንሳኤ ብቻ ሳይሆን ሌሎች መንፈሳዊ በዓላቶቻችን ሲመጡ የተለያዩ ትውስታዎች ይኖሩናል፣ የተለያዩ ገጠመኞች ይኖሩናል በህይወታችን መሀል። እስቲ እናንተ በዓልን አስመልክቶ በይበልጥ ደግሞ ዕለቱም ስለሆነ ዛሬ ትንሳኤን አስመልክቶ ትውስታችሁ ምን ይመስላል? ይውዬ ካንቺ ልጀምርና።
ትንሳኤ ማለት ለእኔ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የተሸጋገርንበት ትልቅ በዓል ነው። ገጠመኝ ደግሞ ማረሰው የመጀመሪያ በዓሌ ነው ለእኔ እና ጠዋት ቤተክርስቲያን ልንሄድ ነው እና ሰራርቼ ቁጭ ብለን ሰርተን በቃ ሰዓት እስከሚደርስ ምናምን ተባብለን ትንሽ ለማረፍ ነበር የፈለግኩትና ለካ ጭስ የከሰል ጭስ አፍኖናል እና ሁለታችን እኔም ባለቤቴም ተኝተን በቃ በጣም ኃይለኛ ራስ ምታት ነበረውና ስንነሳ እንዳለ በቃ ምንም እኔ ጭራሽ መንቀሳቀስ ነው ያቃተኝ። እሱ ነው እንደገና እንደምንም ተነስቶ ሄዶ ወተት አምጥቶ ምናምን የነቃ ነውና የመጀመሪያን በዓሌን በጭስ በመታ።
ጭስን አስመልክቶ ለሌሎች ተመልካቾቻችን የምትይው ነገር የለም?
አዎ፣ ስትሰሩ በዓል ላይም ባይሆን ከሰል ጭስ በጣም በጣም ሁላችንም መጠንቀቅ ያለብን ነገር ነው። እኔ ለዛውም ፈርቼ በሩላ ከፍተ ምናምን ነበር የሰራ ነው፣ ግን አላቅም ውስጥ የቀረ ነገር ይኖራል እና የከሰል ጭስ በጣም ጥንቃቄ ያስፈልገዋል።
በዓልን አስመልክቶ ብዙዎቻችን የሚገጥመን ነው በየቤቱ። እንደውም በዓል ሲመጣ ብዙ ጊዜ በዚህ የተነሳ ሕይወታቸውን የሚያጡ ወገኖች አሉና መጠንቀቅ አለብን። የተወደዳችሁ ተመልካቾቻችን የበዓል መርሃ ግብራችን እንዲህ እንዲህ እያለ እየቀጠለ ነው። እየወደዳችሁት እንደሆነ ምንም ጥርጥር የለንም። ወንድሞቻችን ዳቦን ይቆርሱልንና መርሃ ግብራችንን እንቀጥላለን።
ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን፣ ውዲቷ ኢትዮጵያ ሀገር እግዚአብሔር ትንሣኤሽን ያሳየን።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም ለሁላችሁ።
እሺ ዘማሪ ዲያቆን ብርሃኑ፣ ላንተስ የበዓል ትውስታ የገጠመህም ነገር ሊኖር ይችላል። እስቲ።
ያው ገጠመኞች ብዙ ይኖራሉ፣ ግን አንዳንዴ ስጠይቅ ይጠፋል እንጂ ብዙ ገጠመኞች ይኖራሉ። የበዓል በዚህ በትንሳኤ እንግዲህ ብዙ ጊዜ ከእንስሳት ጋር የመጣ ነው የሚገጣጠመውና የባለፈው ዓመት ከሚገርማችሁ ዓመት በዓልን ቤት አላሳለፍኩም። አንድ ጓደኛችን በሬ ገዝቶ አያውቅም። በሬ ገዛ፣ እሱን እንጠብቃለን። ለካ በሬው ጠፍቶ እሱ ይሽከረከራል። ድረስልን ድረስልኝ አለ። እኔ ደግሞ ምንድን ነው የተፈጠረው ብዬ በመኪና ሄዳለሁ። ሩፋኤል ጋር ቆመዋል። በሬው ሰው በይው በቃ እንደዚህ ቆሟል። የፈለገውን ሰው ነው አባሮ ይመታው። እንደሌላው ዝም ብሎ መሮጥ የለም። ከዛ የጀመርኩ እኔም ከእሱ ጋር ስሮጥ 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 የሚያዝ አቅቶን ባይሱዙ በምናምን ተጠመደ። እንደ ጊዜው መጣ። አንተ ማታ ሌሊትም እንደገና ይታሰርም በስንት መከራ ታሰረ። ሰፈር ውስጥ ያለ ዛፎች ተይሉ በእግር በመታሰረ ማን ይረዳው? ከዛ ባርከው አለኝ አንዱ ታሰረ። በስንት መከራ ተጣለና ላይ ካሉ ከሩፋኤል ደግሞ ሌሎች ሌሊት ፈለግንና አራጆች አመጣ።
ገና ሲያዩት ኦሮምኛ ተነጋገሩና መጣ መጣ ብሎ ለካ ሲያዩት ፈርቶታል። ፊጋ ነገር ነውና እልም አሉ ሁለቱ። ከዛ እንደምንም ተጣለና እረድ አሉኝ። ቀንድ እንዴት እንዳሰቃየኝ አይቼዋለሁ። ከዛ እንትኑን የያዘው ሰው ደግሞ ቀጭን ልጅ ነው፣ ቀንዱን የያዘው ማለት ነው። ገና እንዲህ ሲጀምረው እንደዚህ ይላል። ቁጭ አድርጌ ለትን ሄድኩ። ባርክ ባርክ ይለኛል። ባይታረድስ እንዴ! እና አንዳንዴ የገጠመኝ እዚህ በከብት ዙሪያ ላይ፣ በእንስሳት ዙሪያ ላይ በጣም ጥንቃቄ ያስፈልጋል። አብሶ ወንድ ላይ ያለ ጫና ከባድ ነው። አሁን እንኳን ስንቶቻችን በግ አርደን እንደምንበለት አላውቅም። እኔ እንግዲህ አላወቅኩበትም እስካሁን። እሺ።
ያው እኔ ያው በቤተክርስቲያን አገልግሎት ቤተክርስቲያን ስንፋጠን ስንላላክ ስለሚያውቁን ብዙ ጊዜ ፋሲካ ዶሮ የሚታረደው ወደ ሌሊት ላይ ወይም ዋዜማ ሰርተው አድረው ለጠዋት ለመመገብ እንዲያመቻቸው ነው የሚያደርጉት። አንድ ጊዜ ጎረቤት ሁላ እየሄድን እናርዳለን እና ያው ስለምጾም አንተ ረድልን የሚል ነገር አይነት ነገር ስለሚኖራቸው ብዙም ባይፈቀድም ሄደን እናርድላቸዋለን። እያረድኩ ዶሮ ነው ያረድኩት እኔ እንደ በሬ አይደለም። በጣም የሚገርም ዶሮውን አርደ ነው ሳፋ ነው ምናምን መክደኛ ይከደናል እና ልክ ሲከድኑት ብድግ ብሎ በረረ እና አልተመለሰም። ይህ በዘመኔ ከዛ በኋላ በዶሮ ምናምን ማረድ አልወድም።
ከሚገርምሽ በዚህ በዶሮ ጉዳይ እዛው ጎረቤት እዚህ ሊበል በዶሮ አስታወስከኝ እንጂ ያው አመት በዓል ስለሆነ ብዬ ነው። አረድኩ ብሎ ልጁ አርዶት ከድኖታል ታውቃለህ። ለካ እንደዚህ ያረደ መስሎታል። እሱ ዝም ብሎ እንዲገዝግዞ ገዝግዞ ትቶታል። በጉ ዶሮ የታረደ መስሎት ይጠብቃሉ፣ እነሱ ይጠብቃሉ። ክፍት ሲያደርጉ እሱ እህል ሊለቅም እንደዚህ ይላል ዶሮ ራሱ። አሁን እንደዚህ የሚበርም አለ፣ ቁጭ ብሎ የሚጠብቅም አለ።
በጣም ይገርማል። ትንሣኤን ከሌሎች በዓላት ለየት አድርገን እንወዳለን እና ምናልባት ትጋሩኛላችሁ ብዬ አስባለሁኝ። ከበዓላት ከመንፈሳዊ በዓላት የትኛውን ነው የምትወደው፣ የትኛውን ነው የምትወጂው ሲባል ብዙ ሰው ትንሣኤ ይላልና ሂብዬ ላንቺስ? ለዛውም ምክንያቱንም ትነግሪናለሽ።
አብልጬ የምወደው በዓል ገናን ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ስለሆነ ቃል የገባውን ነገር የፈጸመው ተወልዶ ነውና ለእኔ ገና በጣም ደስ ይለኛል።
ሌላ ተጨማሪ ግን ያላት ይመስለኛል፣ ስጦታ ስለሚበዛላቸው።
አዎ።
እንደዛ ነው ይመስለኝ።
አዎ፣ እውነት።
ላንተስ?
እኔ ልጅ እያለሁ አዲስ ዓመት ነበር። አሁን ግን ትንሣኤ።
ለምን?
ትንሣኤ በቃ የክርስቲያን መጀመሪያ መጨረሻው፣ በቃ ሞታችንም ትንሣኤያችንም በክርስቶስ መሆኑ የምናምንበት መጀመሪያ መጨረሻችን ስለሆነ ትንሣኤ ነው።
እኔ ከመንፈሳዊ በዓላት ውስጥ ማበላለጣቸው የለም። መቼስ ብዙ ጊዜ እንደሚባለው አንዳንድ ጊዜ ሰዎች ምክንያት ይኖራቸዋል። ለምሳሌ ትንሣኤን የሚያከብሩበት፣ ገናን የሚያከብሩበት። እኔ ከአጽዋማት ውስጥ ያው የተወለድኩት ፍልሰታ ላይ ስለሆነ ደብረ ታቦርን በተለየ አከብረዋለሁ። የተወለድኩት የደብረ ታቦር ዕለት ነው። ስጦታም ምንም ምንም ቢሰጠኝ የዛን ቀን ነው እና በጣም ለየት ያለ ስጦታ፣ በጣም ውድ የሆነ ስጦታ ቢሰጠኝ ሙሉ ሙሉ ስለሆነ የዛን ቀን በተለየ የማከብረው ቡሄን ነው። ቡሄን ደግሞ በተለየ እየዘመርኩ ነው፣ እግዚአብሔርን እያመሰገንኩ ከእረኞቹ ጋር በእግዚአብሔርን በደስታ በሐሴት እያመሰገንኩ የማከብረው በዓል ደብረ ታቦር ነው። ከዚ ውጪ ትንሣኤ፣ ልደት፣ አዲስ ዓመትም ቢባል ሌሎቹም መንፈሳዊ የቤተክርስቲያን በዓላትን የማበላልጥበት ምንም አይነት እንትን የለኝም። ግን በተለየ የማከብረው ቢኖር ያንን ነው። ከዛ ውጪ።
የተወደዳችሁ ተመልካቾቻችን መርሃ ግብራችንን እየወደዳችሁት እንደሆነ ምንም ጥርጥር የለንም። እንዲህ እያልን በጨዋታ በቁም ነገር እያዋዛን እንቀጥላለን። ከአንድ ዝማሬ በኋላ እንመለሳለን። በድጋሚ መልካም በዓል።
የሰማይ ደጅ ናት፣ የሰማይ ደጅ ናት፣ በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት፣ የሰማይ ደጅ ናት፣ የሰማይ ደጅ ናት። በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። የመላእክት ራት ያለባት መቅደሱ ጠርቷታል በስሙ ሰርቷታል መንፈሱ። በእርሷ አለና እግዚአብሔር የምታበቃ ናት ለመንግስቱ ክብር። በደሙ ቤዛነት ታንጻለችና እርሷ ናት የእረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እርሷ ናት የእረፍት የሕይወት ጎዳና። የሰማይ ደጅ ናት፣ የሰማይ ደጅ ናት። በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። ተሰርታ ያለቀች በእሳቱ ላንቃ ዶግማ ቀኖናዋን ትውፊቷን ጠብቃ መዓዛ ቅዱሳን የምናሸትባት አንዲቷ ሃይማኖት መጽሐፍ የገለጣት በደሙ ቤዛነት ታንጻለችና እርሷ ናት የእረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እርሷ ናት የእረፍት የሕይወት ጎዳና። የሰማይ ደጅ ናት፣ የሰማይ ደጅ ናት። በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። ግድግዳዋ ውሃ ደም ነው መሰረቷ፣ ኢየሱስ ክርስቶስ ራስ ጉልላቷ። ማህሌት ሰዓታት ቅኔ ውዳሴ የምንሰማባት የመላእክት ቅዳሴ በደሙ ቤዛነት ታንጻለችና እርሷ ናት የእረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እርሷ ናት የእረፍት የሕይወት ጎዳና። የሰማይ ደጅ ናት፣ የሰማይ ደጅ ናት። በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። የኃጢአት ስርየት መለመኛችን ወደ ሰማዩ ቤት መግቢያ በራችን በእርሷ አለና እግዚአብሔር የምታበቃ ናት ለመንግስቱ ክብር። በደሙ ቤዛነት ታንጻለችና እርሷ ናት የእረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እርሷ ጎዳና የሰማይ ደጅ ናት፣ የሰማይ ደጅ ናት። በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት።
ዝማሬ መላእክትን ያሰማልን። እንዲህ በበዓል ተሰብስበናል፣ እጅግ በጣም እናምራለን። እስቲ አንድ እንድንነጋገርበት የምፈልገውን ጥያቄ ላንሳና መንፈሳዊ በዓላቶቻችንን አስመልክቶ አከባበራችን እንዴት መሆን አለበት ትላላችሁ? ከዛ በተጨማሪም ደግሞ የቴሌቪዥኖቻችን፣ ማህበራዊ ገጾቻችን መንፈሳዊ በዓላቶቻችንን እንዴት እያከበሩት ነው ብላችሁ ታስባላችሁ? እንዴትስ መሆን አለበት ትላላችሁ? እስቲ
እኛ ቀደምት እንግዲህ የኢትዮጵያ መስራችም ሆነ ራስ ልክ ባል ለሚስቱ ራስ እንደሆነ ሁላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራስ ነች። ያንን ግን በአሁኑ ሰዓት ብዙ ነገሯን እያጣች ያለችበት፣ ወደኋላ እየሄደችበት ያለበት ሰዓት ነው ያለ ነው። ከኛ ከምዕመናን ጀምሮ ነው ትልቁ ችግር ያለው። ከሌሎቹ እንኳን መማር አልቻለም። እኛ አሁን በጣም የሚገርመኝ ነገር ከሚገርማችሁ አንድ ዛፍ ወደ ላይ ሲታይ ብዙ ይመስላል። ከታች ያለውን ሳር ብዙ ሰው እየተመለከተ አይደለም ያለው። እኛ ዛፍ ዛፉን ያለ ነው። ከታች ግን በጣም ተወረናል። በተለያዩ በምንፍቅና፣ በተሐድሶ፣ በዘር፣ በፖለቲካ፣ በመንግስት ቤተክርስቲያኗ ልክ እንደዛ ዛፍ ታንቃ ተይዛለች። በዓላቶቻችንም በተለያዩ መጨረሻ ላይ ተሰብስበው ከኛ ጋር እኩል የሚያከብሩም በዝተዋል። ስለዚህ ይሄኛውን ቤተክርስቲያን የራሷ መፍትሄ መፍጠር አለባት ብዬ አስባለሁ። ቢቻል የተለያዩ ትልልቅ ቲቪ ሚዲያዎችን ከፍታ እንደዚህም የተለያዩ ዩቲዩቦች፣ ጠንካራ ዩቲዩቦች ተመስርተው የቤተክርስቲያን ድምጽ የሆኑ፣ ሁሌ ዘፈን የሚመጣው የኛ በዓል ላይ ነው። ሁሌ ጭፈራው የሚታየው የኛ በዓል ነው። ስካሩ የሚታየው እኛ በዓል ላይ ነው። በአጠቃላይ በቃ እነዚህ ገላትያ ላይ የተዘረዘሩት የስጋ ፈቃድ ያሉበት የሚታየው የዛን በዓል ላይ ነው። ያ ለምን ይሆናል? አሁን ጾመን ጾመን እኛ መጨረሻችን ወደ ቁርባን ሲሆን ጾመን ጾመን መጨረሻችን ወደ ጭፈራ ቤት። ሰው ሌሊት ለትንሳኤ ሲሄድ ግማሹን ለጭፈራ ቤት ዓለም እየጠራች ነው። ይሄ social media የሚያመጣው ችግር ነው። ማስታወቂያችን የሚለቀቀው በስልካችን ነው፣ በቴሌቪዥን ነው። ያንን እንዴት መጠቀም አለብን? ሰውስ social media እንዴት መጠቀም አለበት? እርግጥ የቲክቶክ የመጣው ያው ወሬ ለማውራት ዝም ብሎ ፍሬ ከርስኪ ወሬ ነበር የመጣው። እግዚአብሔር ይመስገን ብዙ አሁን ቲክቶክ ላይ ስታይ ብዙ መንፈሳዊ ነገሮች በጣም ብዙ ጠንካራ ሰው ይማራል። በአጫጭር ነገሮች ብዙ ሰዎች ወደ ቤተክርስቲያን የተመለሱ አሉ። እንደዚሁ መዝሙር የጀመሩ አሉ። በአጫጭር መዝሙር እየለቀቁ ጀምረዋል። ዘፈን የተው አሁን ስሞች መጥቀስ ይችላሉ። በጣም TikToker ከሆኑ ሰዎች ከመንፈሳውያን በፊት ዘፈን ይለቅ የነበረ ብዙ ተከታይ ያለው እሱን ትቶ ወደ መዝሙር ተቀይሮ በዛው ቀጥሏል። Follow ጨመረ እንጂ አልቀነሰም። አሁን ብዙ ያላችሁ ሰዎች አሉ። ክርስቲያኑ ናችሁ፣ ኦርቶዶክስ ናችሁ፣ ለሃይማኖት ግድ የሌላችሁ ሰዎች አላችሁ። ነገ አንገታችሁ ጋር ሳይደርስ ዛሬ የክርስትናችሁን ኃላፊነት ተወጡ እላለሁ በ social media። ሌላው ደግሞ አገልጋይ ወደዚህ መምጣት አለበት ብዬ አምናለሁ። ትልልቅ አገልጋዮች social media ን ማወቅ አለባቸው። የተለያዩ ሃይማኖቶች መጽሐፍ ማንበብ አለባቸው። ቀድሞ መገኘት አለ። አሁን ሌሎቹ የምናየው እኮ ምንም ሳያውቁ ሁለት ጥቅስ ይዘው ወጥተው ከተማውን ይረብሻሉ። አሁን እንደውም ቲቪ ሰሞኑን እያየሁ ነው፣ የእኛ ህጻናት እየተከተሉ ጥያቄ ሲጠይቋቸው ምንም እንደማያውቁ እንኳን ተረዱ። ሶስት አራት ጥቅስ ይዛሉ፣ ከተማዋን በአንድ እግሯ ነው የሚበጠብጡት። ሀይ የሚልም አካል የለም። የእኛም ኦርቶዶክስ ከስድብ የዘለለ የሚናገር ሰው የለም። ጠጋ ብሎ አንድ ሁለት ጥቅስ እኮ ብንጠይቅ ድራሹ ሊጠፋ ይችላል። ስለዚህ አንድ ሁለት ሰዎች ጀምረዋል በዚህ በቲክቶክ ዙሪያ ላይ መንገድ ላይ ሲጠይቁ እየጠየቁ እያፋጠጧቸው እንደውም ጥለው እየበረሩ ነው። ቤተክርስቲያን ጋር እውነት አለ፣ ግን እውነቱን ደብቀን ይዘናል። ለምን እኛ አናነበውም? አንደኛ፣ ሁለተኛ በቃ ልክ ነው ብለን ቁጭ ነው ያለው እንጂ ነገር እርግጠኛ ሃይማኖት ብቀይር ፈትፍቼ ነው የማነበው እያለች እቺ ጥቅስ እኮ እንዲህ ትላለች፣ እቺ ጥቅስ እንዲህ እያለች ሌላ ፍልስፍና ውስጥ ነው የምንገባው። ስለዚህ social media ሁሉም ሰው ሊገባ ይገባል። ከዛ ውጪ የሚያቀርበውን ነገር አንድ ነገር post ሲያደርግ አሁን ትልቅ ችግር ያለው ቲክቶክ ላይ ወይ ደግሞ ሌሎች ፌስቡክ ላይ የማየው የራሱን ስሜት ዘሎ ይለጥፋል። መንፈሳዊነት እሱ አይደለም። የራሴ ስሜት እንዳለ ሆኖ ማን ልጎዳ እችላለሁ? ማን ጋር ነው የማስተላልፈው? ቤተክርስቲያንስ ድምጿ ምን ይላል? ከለቀቅሽ በኋላ ይቅርታ ይከብዳል። ብዙ ሰው ልታደሚ ትችያለሽ።
አሁን ይትባረክን ዘልዬ ከመናገር በፊት ይትባረክ ለምንድን ነው ያደረገው? እንዴት አድርጎት ይሆናል ብዬ ልጠይቅ ይገባኛል ግዴታ። ገባሽ ወይ? ጠይቄ ደውዬ እንዴት ነው ኢትቤ ስለው የሚመልስልኝ ከሆነ ላወጣው እችላለሁ። በሃይማኖት ጉዳይም አንዱ ሰው ከመስደቤ ከመናገሬ በፊት በደንብ እርግጠኛ መሆን አለብኝ። ለሚመጣብኝ መልስ መመለስ አለብኝ። ይሄን ያደረግኩት በዚህ ምክንያት ነው። ስለዚህ social media እንካ ሰላምታ ቦታ ሳይሆን ትክክለኛ የቤተክርስቲያን ድምጽ የሚሆንበትን መንገድ ሁላችንም በህብረት መፍጠር አለብን። ከዛ ውጪ ቲቪ አብሺው አሁን ብዙ የመንግስት ቲቪዎች አሉ። ሌላው ሃይማኖት ሲያከብር በእነሱ ፕሮግራም መሪ፣ በእነሱ የሃይማኖት ተቋም አስተባባሪነት፣ በእነሱ ምንድን ነው የሚባለው ወዘተ በሚታወቀው ነው የሚቀርበው። ያው ለእኛ ጊዜ የሙዚቃ ፕሮግራም ነው የሚሆነው። ወይ አንድ ትልቅ አባት ይጋበዛል፣ እሱ እየተጠየቀ ሙዚቃ ይከፈታል። ወይ አንድ ዘማሪ ይጠየቃል፣ እሱ እየተጠየቀ ሙዚቃ ይከፈታል። ይሄ ነው የእኛ ቤተክርስቲያን ትምህርት እኮ አይደለም። መዝሙሮች አሉን እኮ መስራች የያሬድ የቤተክርስቲያን ድምጽ ነው። ስለዚህ ለምንድን ነው ይህንን መንገድ የማናስይዘው? እኛ ከተባበርን አንድ ትልቅ ጠንካራ ቲቪ ካለ እኮ ከተከፈተ ሁሉም ማንም አያይም። ያን ይሄ የተሻለ በዓል አለ። ሁላችንም እዛ ላይ ቀርበን እንቀርባለን። ያለን ስሜት ልጆቿን ታሳያለች፣ ትምህርቷን ታሳያለች፣ ትንሳኤውም እንደሚመስል ትመሰክራለች። አሁን እርግጥ ሰዓት ተሰጥቶን ነው እቺን ደቂቃ እናንተ እቺን ደቂቃ ከላይ ተብሎ እንደ ቅርጫ ተከፋፍላ ትላለች የመንግስት ቲቪ ተከፋፍለን ጨርሰነዋልና ቤተክርስቲያን ልታስብበት እኛም ልናስብበት ይገባል ሁላችንም። እኔ በቲክቶክ ሆነ በዩቲዩብ ቢያንስ ለበዓል የማቀርበው አሁን እናንተ እንደተዘጋጃችሁት ባቀርብ የተወሰነ ሰው ከዚህ ይማራል። እናንተ አሁን ለፍታችሁ እኛን ለማግኘት ሌሎቹም ስንት ስልክ እንደደወላችሁ እርግጠኛ ነኝ። ብዙ ለፍታችኋል። ይህንን እንደ ከንቱ ደግሞ የሚያይ ሰው አለ። ለቢዝነስ ነው የሚልም ሰው አለ። ሰው የማይረባ ቪዲዮ እያየ ለምሳሌ ሰው ጸጋ ነው ጸጋን እያየ እንኳን ጊዜ የሚያሳልፍ ሰው አለ። እሱም ጸጋ አይደለም ያው ቅኔ ይገባችኋል። ተረዳችሁ? ለቁም ነገር ሲሆን ግን በጣም ገንዘባችንም ምናችንም ያቃጥልናል። ጸጋ ያው ስም ነው ስም እስክንድር እንደሚባለው ወይ ተኩስ ወይ ስሜ መልስ እንዳለው እስክንድር ፈሪው እስክንድርና ያው ጀግናው እስክንድር ስለነበረ ብዬ አንተን አይመለከትም። ለማይረባ ነገር ሳንቲማችንም አይገደንም። የሚረባ ቁም ነገር እዩ በሰላም ነው። ከፈለጋችሁ ታያላችሁ፣ ከፈለጋችሁ አታዩ። መጠቋቆሙን ትተን ከዚህ ፕሮግራም ምንድን ነው የማገኘው ብለን አንድ የሆነ ቁም ነገር ይዘን እንሂድ። እዚህ አንድ መምህር አሁን እዚህ አንድ ሰው ቢያስተምር 50 ጥቅስ ቢጠቅሳችሁ ትታችሁት አንዱን ይዛችሁ ሂዱ እስቲ። እኛ ችግሩን ጽፉን ጽፉ 50ውንም 50ውንም አናነብ ስንወጥ ወርውረኗል። አንዷን ጥቅስ ሄደን ብናነብ ነገ ሁለተኛ ጥቅስ አንድ መምህር ጋር እንደግማለን። ከዛ እያደግን በአቅማችን እናድጋለንና ስለዚህ social media ችን ቴሌቪዥኖቻችን እኛ ላይ ኃላፊነት አለ። ሌላ ላይ ከመጠቆም ይልቅ እኛ ምን ሰራን ከሚለው ብንተባበር። በዚሁ አጋጣሚ መዊ የሚባል ማህበር ነበረን። መዊ ፕሮጀክት ባለፈው ዓመት ቡሄን ከዋልታ ቲቪ ጋር ተነጋግረን አንድ ሰዓት ሙሉ ሃይማኖታዊ ፕሮግራም አቅርበን ነበር። መዝሙሩም ስብከቱም የቡሄ በዓሉም ከነ tract እኛ የዞረን አንድ ሰዓት cover አድርገን ማለት ነው። ብዙ ሰዎች ነው በውስጥ መስመር ያመሰገነው። ተረዳችሁ? አሁን እንደዚህ አይነት ትንሳኤ ሲመጣም ከአንድ ትልቅ ቲቪ ጋር ተነጋግረን የአንድ ሰዓት ፕሮግራም የሚገዛበት ሰዓት ማስታወቂያ አይጠፋም። የሚገርማችሁ ማስታወቂያ ለመስራት ብዙ ፈቃደኛ ናቸው። እናንተ ጥሩ ጥሩ ሰው ካቀረባችሁ ማስታወቂያ መሀል ላይ ይገባል፣ cover ይደረጋል ወጪው። እኛ ግን ይህን system ስላላወቅነው ለሚቀጥለው ምናልባት የሚቀጥለው ዓመት ይሄ ፕሮጀክት ደግሞ 21 አድጎ እርግጠኛ ወደ ቲቪ ላይ እንደምናይ እርግጠኛ ነኝ። ወደታች እንዳይሆን ወደ ፌስቡክ ደግሞ እየወረደ እንዳይመጣ እያደግን እያደግን ነው መሄድ ያለብን ከሚል ሀሳብ ነው። አመሰግናለሁ። አበዛው።
ትልቅ መልእክት ነው። በጣም አመሰግናለሁ። ዘማሪ ዲያቆን ይትባረክ እዚህ ላይ ተጨማሪ የምታደርገው?
በጣም ትኩረት መደረግ ያለበት መንፈሳዊ ብቻ ሳይሆን ሚዲያዎቻችን ምን እየሰሩ ነው? ሌሎች ሚዲያዎች የሚዲያ ጥቅሙ ምንድን ነው? ሚዲያ ማለት በጣም እንደ ሀገር የደህንነትም information ም ትልቅ መሳሪያ ነው። እንደ ቤተክርስቲያን ደግሞ ሚዲያዎቿ ቤተክርስቲያን አንዱ ራሱን የቻለ ሚዲያ ነው። ለህዝቡ የደውል ድምፅ የሚያሰማበት አንዱ የአውደ ምሕረት ሚዲያ ነው። ከቤተክርስቲያን ቀጥታ የሚሰሙ ትክክለኛ መልእክት ያላቸው እነዚህን ድምፆች እንደ አንድ ሚዲያ መስማት መቻል ያለበት ማንኛውም ክርስቲያን ከቤተክርስቲያን የሚሰጠውን ከቤተክርስቲያን የሚተላለፈውን ከታይ ከላይ ጀምሮ ከሲኖዶስ ጀምሮ ያለውን ታች ድረስ እስከ ምዕመን ድረስ ያለውን አካሄድ ጠብቆ መስማት የቤተክርስቲያንን ድምፅ አባቶች ምንድን ነው ያሉት? አንዳንድ ጊዜ የሆነ መረጃዎች ይወጡና አባቶች ሲጠየቁ information የላቸውም። በስሜታዊነት በግብታዊነት ይሄድና አላስፈላጊ የሆነ ነገር ላይ ይደርሳል። ስለዚህ መስመሩን የጠበቀ ትክክለኛውን ከምንጩ የጠበቀ ድምፁን መስማት አንድም ጠቀሜታ አለው።
ለምሳሌ አሁን ቅድም ወንድማችን ዘማሪ ብርሃኑ ያነሳው ቲክቶክ አሁን የመጣ አዲስ ቻናል በጣም በጣም ለመንፈሳዊ በጎ፣ ቀደም ሲያነሳ አንድ ወንድማችን ሙዚቃ ይሰማ ነበር፣ አሁን ሙሉ ለሙሉ ትቶ ዘፈን ቀላል እንዳይመስልሽ በጣም ትልቅ ዋጋ ያለው ነገር ነው እና ለመንፈሳዊ ለበጎ ዓላማ የሚጠቀሙበት፣ መንፈሳዊ ወንድሞች የሚረዱበት፣ ቤተክርስቲያንን የሚያግዙበት፣ ለበጎ ነገር የሚጠቀሙበት ሚዲያ አለ። አንዱ አሁን ለምሳሌ የዚህ ሚዲያ መቋቋም 21 ሚዲያ መቋቋም ምንድን ነው ጠቀሜታው ከተባለ ዝም ብሎ ነገሮችን እንዲህ አይነት ፕሮግራም እያሰባሰቡ ጥሩ ጥሩ መምህራንን እየጋበዙ ብቻ መነጋገሩ ብቻ ሳይሆን አድጎ ቤተክርስቲያንን ድምፅ የሚሆንበት፣ አሁን ለምሳሌ ምስክርነት መሰጣጠት መቻል አለብን። ይሄ ሚዲያ ሌላውን ሚዲያ ማመስገን መቻል አለበት። የቤተክርስቲያን ድምፅ ነው መባል ተብሎ ከታሰበ ለምሳሌ እንደ አንድ የቤተክርስቲያን ድምፅ ኢቲአርት ሚዲያ በጣም ሊመሰገን የሚገባ በጣም ብዙ አገልግሎቶችን ለመላው ዓለም እያስተላለፈ ራሱም እየረዳ አሁን ወደ ትልቅ ሚዲያ እያደገ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚዲያ ጣቢያ ጋር በጋራ ለመስራት ሂደቶች ላይ ያለበት ሁኔታ ነው። ይሄም አንዱ እንደዚህ ማደግ መቻል አለበት። ስለዚህ ለበጎ ነገር መጠቀም፣ የእኛ ሰዎች ምን ይወዳሉ? ቧልት ይወዳሉ፣ ፌዝ ይወዳሉ። ነገር ግን በዚህ ቦታ ላይ በዚህ የሚተላለፉት በዚህ ቻናል ላይ በዚህ 21 ሚዲያ ላይ የሚተላለፉ መልእክቶች ለቤተ ክርስቲያን የሚጠቅም ሰው ብቻ ጊዜውንና ዘመኑን የዋጀ መሆን መቻል አለበት። ነገ አሻግረን ማየት አለብን። አንዱ እንደዚህ እንዲህ አይነት ሚዲያ መደጋገፍ መቻል፣ መንፈሳዊ ሚዲያዎችን እኔ ብሬ ታስታውሳለህ፣ ቲክቶክ ላይ መንፈሳዊ ዝማሬ ስንሰማ የኔ ልጆች follow ያደርጋሉ። ሌላ ቦታ ተናግሬያለሁ። መንፈሳዊ ነገር ዘፈን ከሆነ አያስቀምጡትም። ሌላ ወሬ ምናምን ከሆነ ራሱ መንፈሳዊ ወሬም ቢሆን መዝሙር ሲሆን ትኩረታቸው ልጆች ስለሆኑ ለመዝሙር ያላቸው እንትን በጣም የተለየ ነው እና follow ያደርጋሉ። ስለዚህ ይሄንን ሚዲያ በደንብ መያዝና መደገፍ መቻል ይኖርብናል። ሌላው ሚዲያ እንደነ ቋንቋ የነሽ ሚዲያ፣ ሌሎችም ንቁ፣ ሌሎችም አሉ። በጣም ስማቸውን መናገር በአጭር ጊዜ እንትን ስለሚለኝ ነው እና እነዚህን ሚዲያዎች እንደ አንድ 21 ሚዲያ መበረታታት ያለበት ሚዲያዎቻችን በጣም አቅም አላቸው። ለህዝቡ ጥሩ ጥሩ መልእክት ካደረስ ነው ይሰማል። መረጃው ትክክለኛ ከምንጭ የሆነ አንዳንድ ጊዜ ለዩቲዩብ ተብሎ title እየተሰጠ ሌላ የሆነ ግነት እየተሰጠው view ብቻ እንዲያይ መደረግ መቻል የለበትም። ኦርቶዶክሳዊ በደንብ የሚማርበት ትላልቅ መምህራን የቤተ ክርስቲያን አንቱ አንቱ የተባሉ በአፋቸው በጉንጫቸው ቃለ እግዚአብሔር የሞላባቸው መምህራን፣ ሰባኪያን፣ ዘማሪያን፣ የቤተ ክርስቲያን ልጆች እንደዚሁ በምዕመን ደረጃ ራሱ በጎ ነገር የሚሰሩ በጣም ትላልቅ ሰዎች እየጋበዙ ማስተማሪያ ማድረግ። ልጆችም ደግሞ አሉ። አሁን ለምሳሌ እኔ በጣም የማደንቀው አንድ ሚዲያ አለ። ለምሳሌ ህፃናትን የሚያቀርብ አንድ ሚዲያ አለ። የሚያቀርባቸው ህፃናት በጣም ከአእምሯችን በላይ እኛ የማናስባቸው በህሊናችን የማይኖረውን ነገር ትላልቅ ነገሮች የሚናገሩ እውቀታቸው በጣም ሰፊ ከመዝናናት ባለፈ ትላልቅ ቁም ነገር የሚናገሩ ህፃናትን የሚያስተላልፍ እንዲህ አይነት ሚዲያ አለ። እንዲህ አይነት ሚዲያዎች ልጆች ሲያዩ ምን አይነት ነገር ይማራሉ? የኔ ልጆች እኮ እዚህ ቦታ ላይ መሄድ ይፈልጋሉ እንደነ ከሌ። አሁን ለምሳሌ አንድሮሜዳ ላይ ዶክተር ሮዳስ የሚያቀርባቸው ህፃናት ጭንቅላታቸው መፈጠርን እስከምጠላ ድረስ ነው የማስባቸው እነሱ ልጆች። የኔም ልጆች እንደሱ እንዲሆኑ ብዬ አስባለሁ። ምኞት ነው። እኔ ባሰብኩላቸው ባስቀመጥኩላቸው ፈጣሪ ባዘጋጀላቸው ነው የሚኖሩት። ግን ይሄ የሚያገኙት እነዚህ ልጆች ያዩት በዚህ ሚዲያ ነው። ሚዲያዎቻችንን መያዝ እንዳለብን የማስበው። እግዚአብሔር ይስጥልኝ።
እዚሁ ላይ ተጨማሪ እንድታደርግልኝ ዲያቆን የምፈልገው እነዚህን ሚዲያዎችን እኛ ደግሞ እንደ አገልጋይ እንደ ዘማሪያን ደግሞ መምህራኖቻችንም በምንድን ነው መደገፍ የምንችለው? በምንስ እንደግፍ? በዚሁ መልእክት።
በብዙ አይነት መንገድ መደገፍ ይችላሉ። እግዚአብሔርን ቤተክርስቲያንንም ማገልገል አንድ እንደኔና እንደ ወንድሞቼ እንደ እህቶቼ በዝማሬ ብቻ በስብከቱ ብቻ አይደለም። ሁሉም የየራሱ የሆነ ጸጋ አለው። ቤተክርስቲያንን የምናገለግልበት ሚዲያዎቻችንን የምናሳድግበት መንገድ እንግዲህ እግዚአብሔር ጉልበታችሁን ሀብታችሁን የባረካችሁ ሰዎች በእንዲህ አይነት ሚዲያ ላይ አስተዋጽኦ በማድረግ ምን ያስፈልጋል? እንግዲህ ሌሎች አስሰው ነው ፈልገው አይደል? ፈልገው አስሰው ምን ያስፈልጋል? እኛ እኮ እኔ መምህር ዘማሪ ብርሃኑ ያግዘኛል። አርብን በቀራንዮ የሚል አንድ ፕሮግራም አለ እና ህዝቡን ለመጥራት ያደረኩት መንገድ አንዱ ሚዲያ ፌስቡክ ነው። በፌስቡክ፣ በዩቲዩብ፣ አሁን በዩቲዩብ ትልቅ ገንዘብ የሚገኝ ምናምን ዩቲዩብ እየሰራ ነው ብሎ የሚያስብ በጣም ደካማ ሰው አለ። በጣም የተሳሳተ ነው። ዩቲዩብን እንትን አድርጎ እንዴት መስራት እንዳለበት፣ እንዴት አገልግሎ እንዴት ሳንቲም መገኘት እንዳለበት ቢያየውና ቢሞክረው የተሻለ ነው። በጣም ከባድ። እኔ አንዲት ሴት ኢንተርኔት 1500፣ 2000 ብር ምናምን ብር፣ አሁን ነው የቀነሰው። 2000 ብር ኢንተርኔት ከፍዬ በየወሩ አንዲት ሴት፣ እኔ ሌላ ሚዲያም ላይ ተናግሬያለሁ። ወለተ ኪዳን ትባላለች። Live ትገባለች። Live ስለቅ ብቻዋን ታያለች። እኔ እንዴት እንደምቀናባት አውርቻት ሁላ አላውቅም። ወለተ ኪዳን ትባላለች። በዚሁ አጋጣሚ ከሰማችኝ ካየችኝ በጣም ላመሰግናት እወዳለሁ። እንግዲህ በክርስትና ስሟ ነው ማውቃት በዛ ዩቲዩብ ላይ ባለውና ለአንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንዷ ሳምራዊት አይደል በዛ በጠራራ ፀሐይ ሄዶ ውሃ ጠጪኝ ብሎ የጠየቃት፣ ሊያስተምራት ወደ የህይወትን ውሃ ሊያጠጣት የወረደው። ስለዚህ ለአንዱ የምናገለግልበት መነቃቀፍ ምንም አሁን ዋጋ እያስከፈለ ነው። እርስ በርሳችን ስንተታች ብዙዎች አምልጠውን ከኛ እያለፉን ነው እና ይህ ባይሆን የተሻለ ነው እላለሁ።
በጣም ነው የምናመሰግነው። ብዬ ወደ አንቺ ልምጣና እነሱ ባሉት ሀሳብ ላይ ተጨማሪ እንዲሁም ደግሞ ስለ አዲሱ ዘማሪያን ስለሚደግፈው መተግበሪያ በዛው አያይዘሽ የተወሰነ መረጃ።
እሺ፣ እግዚአብሔር ይስጥልን። ብሬና ይትቤ ያሉትን ሙሉ ለሙሉ የምጋራው ሀሳብ ነው። ያው እኛ ቤተክርስቲያን ላይ ብዙ ሀብት አለ፣ ግን እየተጠቀምንበት አይደለም። የሚጠቀሙትንም ሰዎች ብናበረታታ፣ ይትቤ እንዳለው ብንደጋገፍ በጣም ትልቅ ነገር ማድረግ እንችላለን። አሁን እኛ ይዘን እየመጣ ነው application መሀሌ ይባላል። App ኡ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ ድምጾች በአንድ የሚገኙበት app ነው። Application ኑን በማውረድ አገልጋዮችን መደገፍ ማበረታታት በሚል ነው እና ትልቅ ፕሮጀክት ነው መሀልዬ ይዞ የመጣው። ሶስት phase ኦች አሉት መሀልዬ። የመጀመሪያው phase ያው ይሄንን መተግበሪያ ሰዎች አውርደው፣ ያው እዚህ ያላችሁት ሁላችሁም ስለተፈራረማችሁ ሀሳቡን ታውቁታላችሁ። ግን መሀልዬ የሚለውን application ከ App Store እና ከ Play Store በማውረድ የዘማሪያኑን መዝሙር ገብተው ገዝቶ ማበረታታት ነው ዋናው እንትን። ሁለተኛው phase ግን ምንድን ነው? ትልቅ ስቱዲዮ መገንባት ነው። ብዙ አቅም እያላቸው፣ ጸጋው እያላቸው በ financial እጥረት መዝሙር ላይ የማያወጡ ምናምን ልጆችን ማገዝ፣ መደገፍ፣ እነሱን ወደ ላይ ማምጣት ማበረታታት ነው። ሶስተኛው አሁን እናንተ ያነሳችሁት ትልቅ የቲቪ ጣቢያ መክፈት ነው የመሀልዬ ሶስተኛው phase። እና በዚህ ቴሌቪዥን ጣቢያ እንዳለው ቅድም ይትቤ ነክቶታል። አንድ የእምነት ተቋም በጣም ብዙ ብዙ ለቁጥር የሚያዳግት፣ ለዛውም 24 ሰዓት የሚተላለፍ የቲቪ ጣቢያ በጣም ብዙ ያላቸው አሉ። እኛ ጋር ግን ስናይ ያለውም ውስን ነው። ውስኑም የሚያቀርበው ነገር ትንሽ ነው። ስለዚህ በደንብ ሰብረን ራሱ ወደ እንትን መግባት አልቻልንም። እርስ በርስ ብንደጋገፍ፣ ለምሳሌ 21 ሚዲያ አለ፣ ኢቲአርት ሚዲያ አለ፣ ቅድም እንዳለው እነ ብሬ ቲክቶክ ላይ የሚሰሩት ነገር አለ። ይህንን አልፊ ነው፣ ጊዜ ሊወስድ ይችላል። ግን ከተደጋገፍን ግን በጣም በአጭር ጊዜ ውስጥ ሰብረን መግባት እንችላለን። ስለዚህ የምንጠቀምበትን መንገድ መቀየር አለብን። ፌስቡክንም፣ ቲክቶክንም፣ ዩቲዩብንም ሰው አሁን ለቢዝነስ ነው ይሁን ለቢዝነስ ይሁን ብቻ መልእክቱን የምናስተላልፈው መልእክት ግን ሰዎች ጋር ደርሶ ሰዎችን እንዲቀይር አድርገን ብንሰራ፣ እከሌ እንደዚህ ነው፣ እከሌ የሆነ ብሬ የሆነ ቅድም እንዳለው ህይወት የሆነ ነገር አጠፋች ብሎ ከመለጠፍ መጀመሪያ ህይወትን መጠየቅ ይቀድማል እና ያንን ነገር አድርገን እርስ በርስ ተደጋግፈን ብንቀይረው፣ ምክንያቱም አሁን ዘመኑ እንደ በፊት አይደለም፣ እየተቀየረ እየተቀየረ በየጊዜው የሚመጡትን ቴክኖሎጂዎች እምነታችንን ከማስፋት አንጻር፣ ሰዎችን ከማነጽ አንጻር ብንጠቀምባቸው በጣም አሪፍ ነው። መሀልዬ ደግሞ ለዚህ ትልቁን ነገር ይዞ ለአገልጋዩ ምንም አገልጋዩ ለምሳሌ መዝሙር ልታውጪ ትችያለሽ፣ ግን ልትጠቀሚ የምትችይው የሆነ ጊዜ ነው። አሁን እንደ በፊት ሲዲ ማንም ሰው የሚያዳምጥ የለም። ምናልባት አሁን ትንሽ እየተቀየረ ያለው flash ነው። Flash ም ከሆነ ጊዜ በኋላ የሆነ አጋጣሚ ሊገጥመው ይችላል። ከዛም አንጻር ነው መሀልዬ መጣ። ጊዜውን የዋጀ ነገር ብናደርግ ቴክኖሎጂውን አብረን ነው ብንራመድና ቤተክርስቲያናችን በአንድ ሆነን ብንጠቅም ትልቅ ደረጃ መድረስ እንችላለን እላለሁ።
ትልቅ መልእክት ነው። እጅግ በጣም አስፈላጊ ወቅታዊ ትልቅ መልእክት ነው። ይሄ ለኛ መኃልየን ያው ዘማሪያን የሆናችሁ መዝሙሮቻችሁን የምታስጭኑበት፣ አድማጭ የሆናችሁ ደግሞ ምእመናን ደግሞ እያወረዳችሁ የምታዳምጡበት፣ እየገዛችሁ የምታዳምጡበት ነውና እጅግ በጣም የሚበረታታ ነው። ሌላው የመጨረሻ ጥያቄያችን የሚሆነው ያው የቤተክርስቲያን ልጆች እንደመሆናችን መጠን የቤተክርስቲያን ስቃይ ስቃያችን፣ የቤተክርስቲያን መከራ መከራችን ነውና አሁን ላይ ቤተክርስቲያናችን ስላለችበት ወቅታዊ ሁኔታ እስቲ ምን ትላላችሁ?
አመሰግናለሁ። ድጋሚ እንኳን ለዚህ በዓል በሰላም አደረሳችሁ። ያው እንግዲህ ትንሣኤን እያከበርን ቁም ነገር ያዘሉ ጨዋታዎች እየተጫወትን እንዲሁም በዓሉን በአብሮነት እያሳለፍን ነው። አገልጋይ እንዲህ በህብረት ሆኖ በዓልን ሲያሳልፍ እጅግ ደስ የሚል ነው እና ይህ በህብረት የምናሳልፈው ነገር ታልፎ የሚቀር ባይሆን ልባችን ላይ የሚቀር አንድ ሶስት ነጥቦችን ብወስድ ደስ ይለኛል። እምነት፣ ተስፋ፣ ፍቅር። እንግዲህ መጽሐፍ ቅዱስ ላይ ወንጌል ያለ ቃል ነው። ግን አሁን ከምናወራባቸው context side አድርጌ መጠቀም ብችል ደስ ይለኛል። አማኞች ነን። እምነታችንም የተዋህዶ ኦርቶዶክሳዊት ሃይማኖት ናት። በዚያ እንዲያደርገናል። ተስፋችን ምንድን ነው? መንግስተ ሰማያት የሁላችን ተስፋ የክብሩ መንግስት እንደመሆኑ መጠን በምድር የምንሰራው በስጋ የምንሰራው ትሩፋት በትንሣኤ ስለምናገኘው ክብር ብለን የምንሄደው መንገድ ነው እና ተስፋን በዚህ ደረጃ መግለጽ ብችል ደስ ይለኛል። ሌላው ፍቅር ነውና ምንድነው አሁን የምንጠቀማቸው አሁን የተጫወትናቸው ቁም ነገሮች፣ ያወራናቸው መሬት የወረዱ ነገሮች መጠቅለያው ፍቅር ነው። ምን ልልሽ ፈልጌ ነው፣ ለእያንዳንዱ ነገር በፍቅር ተግተን ከሰራን፣ ለእያንዳንዱ ነገር ያለመታከት አንዱን ከአንዱ በመደገፍ፣ እንደው አለመግባባት እንኳን ቢኖር በትዕግስት ሆኖ ነገርን አጢኖ እንደ ባላይ ነው ነገሮችን እያየን በፍቅር ማስኬድ ከቻልን አሁን የምናወራቸው ነገሮች በጠቅላላ ቀላል ናቸው። ምንድነው ሌሎቹ ጋር ፍቅር አለ፣ የሌሎቹ ፍቅር አሁን ያን ፍቅር እኔ በምናገርበት ደረጃ ልገልጸው ፈልጌ አይደለም፣ ግን ምንድነው የመደጋገፍ ፍቅር ሊኖረው ይችላል። ዓላማ ስላላቸው አሁን የኛ ተስፋችን መንግስተ ሰማይ ከሆነ አሁን የምናደርገው በሚዲያ የምንሰራው ምዕመኑን ወደ ቤተ እግዚአብሔር የምናቀርብበት መንገድ መጠቅለያው ፍቅር ቢሆን መልካም ነው። ምክንያቱም ለስጋው ደግሞ ለመብቃት እያንዳንዱ አካሄድ በዚህ ደረጃ ቢሆን መልካም ነው እላለሁ ይመስለኛል። ቤተክርስቲያንም የገጠማት ፈተና አንዱ ይሄ የውስጥ ችግር፣ የውስጥ ችግሩ ምንድነው? ይሄ ፍቅር የምንለው ነገር ነውና መድኃኒተ ዓለም ኢየሱስ ክርስቶስ ፍቅር ነው። ከዚህ ነው ዮሐንስ በመልእክቱ ከዚህ የሚበልጥ ፍቅር ለማንም የለው ያለው እና እንዲህ አይነት ዋጋ ተከፍሎ ተስፋ የምናደርገው መንግስተ ሰማያት ለምንኖር ስለኛ ክርስቶስ ሞቶ ትንሣኤ ሆኖ ትንሣኤያችንን አሳይቶናል። ስለዚህ ይሄ ፍቅር ወሳኝ ነው ማለት ነው። ይህንን ነገር ይህን ፍቅር የምንለው ክርስቶስን በህይወታችን፣ በልምምዳችን፣ በተግባራችን፣ በእንቅስቃሴያችን የምናደርገው ከሆነ፣ ህይወቱን የምንኖረው ከሆነ የቤተ ክርስቲያን የውስጥ ፈተናዋ ምናልባት ባለን መልካም ተግባር ባለን ጠንካራ ሂደት ልንቀርፈው ማነቆ የሆነውን ነገር ልናወጣ እንችላለን ባይ ነው። ዘረኝነቱ አሁን በጣም ከባድ ሆኗል። ፍቅረ ነዋይ ከባድ ሆኗል። እዚሁ እኛ ውስጥ ቅድም ወንድሞቼ እንዳሉት ነው። በገንዘብ ሊሰራ ተብሎ ይታሰባል። ገሌ ሊጠቅም ተብሎ ይታሰባል። ሰከን ብለን አርቀን ማየት ካልቻልን አሁን ያለውንም ትውልድ ማትረፍ መጻኢውንም ትውልድ ማትረፍ አይቻልም። ቅድም ወንድም ዘማሪ ይትባረክ ልጆች መዝሙር ሲያዩ follow ያደርጋሉ ምናምን ብለዋል እና ቀላል ነገር አይደለም። ልጆችን መገንባት የምንችለው በዚህ አይነት ደረጃ ስለሆነ ነውና ሁሉ ነገር ከቤት ይጀምራል። አምላካችን እግዚአብሔርም በመዋዕለ ሥጋዌው ከእመቤታችን ቅድስት ድንግል ማርያም ተወልዶ እንደ ሰው ነው ያደገው እና ይህ ሁሉ ለእኛ አርአያነት ቤዛነት ነው እና እንግዲህ በትንሣኤ በዓል ዙሪያ ላይ ሆነ እንዲህ ያለውን አከባበር እንዲህ ያለውን በዓል እያከበርን ቁም ነገሮችን ስንጫወት አሁን ላነሳሽው ጥያቄ ትልቁ መልስ ሊሆን ይችላል ብዬ የማስበው ይሄ መጠቅለያው ፍቅር ነው እና ከውጭ ከውስጥም ቤተክርስቲያን ፈተና ተጋርጦባታል። Obvious የሚታይ ነው። ሁላችን ሚዲያ ተጠቃሚዎች ነን። በሚዲያ የምናየው ነው ያለውን ነገር ግልጽ ነው። እግዚአብሔር አምላክ የትንሣኤዋን ያሳየን። እንግዲህ በሞቱ ሞትን ድል ነስቶ የተነሳ አምላክ አለ። ወልደ አብ ወልደ ማርያም ትንሣኤያችን እርሱ ነው። አሁን ያለውን የኢትዮጵያን ፈተና ትንሣኤ ያሳየን። ስለዚህ ይህንን ነው ማለት የምችለው። ክብር ይስጥልኝ።
በጣም ነው የማመሰግነው። አሜን። ትንሣኤዋን ያሳየን። ዘማሪ ዲያቆን ይትባረክ እዚህ ላይ ትሏል።
ያው በተለያየ አጋጣሚ እኛም እዚህ ባሉ ወንድሞቼ እህቶቼ የተለያዩ የቤተክርስቲያን መምህራን በተለያየ አጋጣሚ ተናግረውታል። የቤተክርስቲያን ፈተና እንግዲህ አሁን በተደጋጋሚ ቤተክርስቲያን መስቀል ላይ ነች፣ መከራ ላይ ነች ምናምን ተብሎ ይነገራል። ሆኖም ግን አንድ የሚያስማማን እውነት አለ። ይህ ቀኝህን ለመታ ግራህን ስጥ እየተባለ ሲለመድ የነበረ ክርስቲያን አሁን እንዲህ አይነት ፈተና ሲመጣ ጊዜውን ነው እያሰበ ያለው፣ ስልጣኔ እየመሰለው ነገሮችን አይደለም ቀኙን ለመታ ግራን የሚሰጥላት ዞርበል ብሎ በተለይ ከተማ በሆኑ ሰዎች ቦታ አካባቢ ላይ ኧረ ዞርበል ብሎ እምነቱን የሚቀይር እየበዛበት ያለው ሌላ ምንም አይደለም። ቤተክርስቲያኗ የሃይማኖት ችግር ወይ የትምህርት ችግር የቀኖና ቤተክርስቲያን ችግር ኖሮባት ሳይሆን ወደ ሌላ እምነት የሚፈልሱት እኮ ችግሮቿን ፈተናዎቿን ሲመጡ እንደ ጥንታውያን አባቶቻችን ግራቸውን ቀኛቸውን ሲመቱ ግራቸውን የመስጠት ጽናት ስለሌለ ስላጣን። አንድ ምሳሌ መናገር እፈልጋለሁ። አንድ ትልቅ የፖም ፍሬ ለመብላት የደረሰ ፍሬ ነበረና ያንን ፍሬ እንስሳቶች ተሰበሰቡ። እንስሳቶች ተሰበሰቡና ይህን የፖም ፍሬ እንብላው፣ እንዴት እንብላው? እኔም ልብላው፣ ያንም ልብላው። አሁን እኛ ጋር ያለው እንደዚህ እኔ ልሁን፣ እኔ ያላደርኩት፣ እኔ ያልወጠወጥኩት አይጣፍጥም አይነት ነገር አይደለም። እና አገሪቷ አሁን በዚህ ሁኔታ ነው እየታመሰች ያለችው። እና ያንን የፖም ፍሬ እኔ ካልበላሁት እኔ ካልበላሁት ሲሉ አንድ ህግ አወጡ። ከሀገሪቷ እንደምትተዳደርበት ህገ መንግስት አይነት ህግ አወጡ። ምን ይህንን ፖም ፍሬ ለመብላት ምን አይነት ህግ ይውጣ? በቃ ይሄን የፖም ፍሬ ለመብላት የሰው ልጅን እንዳልኩሽ እንስሶች ናቸው። የሰው ልጅን ያገለገለ ይህንን ፍሬ ይብላ። ተነሱ ሁሉም እንስሳቶች በየወርደራቸው መጡ። በግ መጣች። የሰው ልጅን ለማገልገል ከኔ በላይ ጌታዬ መድኃኒቴ ኢየሱስ ክርስቶስ ምሳሌ አድርጎ ቢጠቀስ በእኔ እንደ በጎች ተብሎ ነው ምሳሌ የተጠቀሰለት። በተለያየ መንገድ እኔ ምሳሌ አድርገው እጠቀሳለሁ። በመጽሐፍ ቅዱስ ስሜ አለ። በሰው ልጅ ደግሞ ከቅቅሉ ከቅልጥሙ ምንድን ነው የሚባለው ከመረቁ እያደረጉ የሚበሉኝ የሚጠጡኝ ሆዳቸውን የሚሞሉት በእኔ ነው። ስለዚህ የሰው ልጅን ለማገልገል ከኔ ውጪ ማን አለ? ጌታዬን በምሳሌ እንደ ምሳሌ ሆኜ የቀረብኩለት እኔ ስለሆንኩኝ እኔ ልብላለች። በፍጹም አለ። አንድ ተነሳችና ደግሞ አህያ ተነሳችና እንዴ በመጽሐፍ ቅዱስማ ታሪክ ብዙ በበለዓም ታሪክ ቢባል ጌታዬን ፈጣሪዬን አምላኬን በጀርባዬ ተሸክሜ ምንጣፍ እየተነጠፈልኝ ዘንባባ አሁን ከፊታችን ያከበርነውን የሆሳና በዓል እንደዛ እየተነጠፈልኝ ሆሳና ባርያም እየተባለ እየተዘመረልኝ ጌታዬን አምላኬን ፈጣሪዬን ተሸክምኩ ሰውን የሰው ልጅን ያገለገልኩማ እኔ ነኝ። በድሮ ዘመን ፖስታ አገልግሎት እንደ ዛሬ DHL በሌለበት ዘመን የፖስታ አገልግሎት የትራንስፖርት አገልግሎት የምሰጠው እኔ ነኝና እኔ መብላት አለብኝ አለች። በፍጹም እየተባሉ አንዱ አንዱ አንዱም እየተከራከረ መጣ። አንበሳው አናብርቱ ምኑም እየመጣ ጥያቄውን ማቅረብ ጀመረ። ሁሉ እያቀረበ ሲመጣ መጨረሻ ላይ በጣም የሚገርመኝ ሀሳብ ስለሆነ ነው። ግመል መጣች። ግመል መጣችና እኔ በመጽሐፍ ቅዱስ ታሪኬ ባይጠቀስ እንደ ድሮ ጌታዬ መድኃኒቴ ኢየሱስ ክርስቶስን በስደት ይመስለኛል የሚል ትዝታ አንስታ በግብፅ በረሃ ብሬ ስንከራተት ነበር እንዲወጡ። አሁን እኮ የዘመኑ ጥያቄ እኮ ይሄ ነው። በዛ ዘመን በንጉሱ ዘመን እኛ ነን እከሌ ነን እንዲህ ነን እንደዚህ አድርገን እንዲህ ነው የሚለውን በለሱን ለመብላት አይደለ ቦታው ላይ ተቆንጥጦ ቁንጮ ላይ ለመቀመጥ ያለው የፖለቲካው ግጭት ይሄን አያሳያችሁም? ዝም ብላችሁ ስትመለከቱት ግመል በጣም ታሪኬ በመጽሐፍ ቅዱስ ባይነሳ ብዙ የተጻፈልኝ ነገር ባይኖር በበረሃ ይመስለኛል ጌታዬ ሲሰደድ አብሬው እንደነበርኩ ከነ ዮሴፍ ጋር ነበርኩኝ ይመስለኛል አይነት ጥያቄ ያቀረበች። ሁሉም እንዲህ ሲያቀርቡ መጨረሻ ላይ ቀጭኔ የተነሳችና ቀጭኔ ከሁሉም ረዥም ነች፣ ፖሙ ረዥም ከፍ ያለ ነው። ስለዚህ ያንን ፖም ፍሬ ረዥም አንገት ያለው ረዥም እጅ ያለው ይብላ ብላ ቀንጥሳ በላች። ከዚህ ምንድን ነው የምንረዳው? መጽሐፍ በኤፌሶን ምዕራፍ 5 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ዘመኑን የምንዋጅበት ዘመን ነው። ይሄ ከባድ የሆነበት ዘመን፣ በተለይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በጣም የምንፈተንበት ዘመን ነው። እጀ ረዥሞች ብዙ ዋጋ እየሰሩ በጣም ውስጥ ለውስጥ ብዙ ስራዎችን እየሰሩ ቤተክርስቲያን ላይ ጥላቸውን እየጣሉ ክንዳቸውን ብርቱ የሆኑ እየመሰላቸው ፈተና እያበዙባት የቤተክርስቲያን ፈተናዋ አንዱ። ሌላው ቅድም ወንድማችን ያለው የውስጥ ፈተና ነው። ያው ፍቅር ከመቀዝቀዝ የተነሳ በምድር ላይ ሰላም፣ ጦርነት፣ እርስ በርስ መጣላት፣ አንዱ አንዱን መግደል፣ እንግዲህ ሰውን የሚያክል ስነ ፍጡር እንደ ማገዶ ሲቃጠል ማየት ምን ያክል ሰዋዊነታችን በጣም እንደዘገጠ የሚያሳይ ነገር ነው። በጣም ከባድ ነገር ነው። ቤተ ክርስቲያን ደግሞ መቼም ጠባቂዋ ከላይ ነውና የእግዚአብሔር ዝምታ እኔ ያስፈራኛል። እግዚአብሔር ዝም ያለበት ግን ከዚህ ሳምንት ያከበርነውን የሆሳዕናን ባህል ወደ ሆሳዕና ሲገባ አይቶ አዘነላት። ከተማዋ በተለያየ ነገር ተው በቃ ግማሹ ምንድነው የሌላ ንግድ ላይ የባሪያ ንግድ ላይ፣ ግማሹ የገንዘብ ምናምን በቃ ተወጣጥሯል ሰው ሁላና በጣም ጭንቀት ላይ ያለበት። ይሄ ደግሞ የሚያሳየው ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም አይልም። ሲመጣ ጅራፍ ያነሳል። ጅራፉን ሲያነሳ ያን ጊዜ ሁላችንም መግቢያ ነው የሚጠፋ። ልናስተውልበት የሚገባ ቀኖቹ ክፉዎች ናቸውና ዘመኑ ናቸው። ቤተክርስቲያን በጣም በከባድ ፈተና ያለችበት ዘመን ነው። መቼም ትንሣኤ ደግሞ አለ። ይሄ አሁን ትንሣኤን እያከበርን ነው። ይሄውን 40ውን ቀን 40ውን ሌሊት የጌታን ሕማም መከራውን እያሰብን ስንጾም ስንጸልይ ነበር። አሁን ደግሞ ትንሣኤ ተነሳልን ብለን እንፈስካለን፣ እየበላን እየጠጣን እንደሰታለን። ቤተ ክርስቲያንም እንደዚህ እንዳዘነች ደግሞ አትቆይም። ትንሣኤዋ አለ፣ ይመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ዝም አይልም። ጅራፉ ደግሞ ከባድ ነው። ስለዚህ በዚህ አይነት ፈተና እርስ በርሳችን ወንድማችን ያለው የውስጥ መለያየት እንዲህ በአደባባይ የምናወራው ነገር አይደለም። በነገራችን ላይ አውርተነው እንትን የምንለው ሳይሆን አስበን ሕሊና ያለን ሰዎች ነን። በተለይ አገልጋዩም የቤተክርስቲያንም አባቶችም ለመምከር እና ከፍ ብዬ ለመናገርም አይደለም። እኛ በአቅማችን እዚህ ያለን ፍቅር አለን ወይ? በአቅማችን እና ፍቅር ሊኖረን ያስፈልጋል። የውስጥ ፍቅር የውጭም በውስጥም በውጭም ስንታይ ሰላማዊ ነን። እንዲህ አይነት ፍቅር ካለን ቤተክርስቲያን በውስጥም በውጭም ያለውን ፈተና መቋቋም የምትችልበት የራሳችን መመከት የምንችልባቸው ለቤተ ክርስቲያን የሚወድቁላት ወጣቶች እኮ ዛሬ እየበዙበት ያለበት ዘመን ነው። መቼስ በእኔ ዝማሬ በእኔ ስብከት እነዚህ ሰዎች ተለውጠዋል ብዬ በእኔ እምነትም እግዚአብሔር ግን በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም ተብሎ እንደተጻፈው በኢዮብ 33 ቁጥር 14 ላይ እግዚአብሔር ያን ሰው አስተምሮት መክሮት ለእንዲህ አይነት መስዋዕት የመረጣቸው ብዙ ክርስቲያኖች እየየንበት ብዙ ሰማዕትነት እየተቀበሉበት ያለ ቤተ ክርስቲያንም በውስጥም በውጭም ባለ ፈተና ብዙ መከራ እየተቀበለችበት በተለይ በልጆቿ ጠላት አንዳንድ ጊዜ ከጀርባም ከፊትም ጠላት ነው ብሎ ይጠበቃል። ከውስጥ ያለን ጠላት ግን በምን የወዳጅ ጠላት ከባድ ነው።
ስለዚህ እርስ በርሳችን ወደ አንድነትና ወደ ፍቅር እንድንመጣ ያው የአባቶቻችን ጸሎት፣ ለቤተ ክርስቲያን ያለን ፍቅር። አንዳንድ ጊዜ አንድ ነገር ልናገር፣ አበዛውኝ፣ በጣም ይቅርታ። ዛፍ፣ አንድ ዛፍ አለ፣ ትልቅ ዛፍ፣ ዋርካ የሆነ ዛፍ። ይሄ ዛፍ አባቶቻችን በሽምግልና ምን ይላሉ? ትልቅ ዛፍና ትልቅ ሰው አያሳጣን ብለው ይመርቃሉ። ትልቅ ዛፍ ዋርካ ነው። አባቶቻችን ቁጭ ብለው ይሸመግላሉ። ቤተ ክርስቲያን ዋርካ ነች። በዚህ ቤተ እምነት ውስጥ፣ በዚህ ቅዱስ ስፍራ ውስጥ ብዙዎች ተጠልለው ከስቃያቸው ከመከራቸው የሚሸሸጉባት ይህቺ ቤት ነች። ለድሃው ለባለጠጋውም መጠለያ ማረፊያ ታዛ የሆነች ቤተ ክርስቲያን ነች። ትልቅ ዛፍ ዋርካ ነው። ሰዎች ለሰዎች ቢጣሉ አባቶቻችን እዛች ዋርካ ላይ ቁጭ ብለው የተጣላን የሚያስታርቁበት፣ ትልቅ ሰው ደግሞ ሀገር ሲያረጅ ጃርት ያበቅላል አይደለም የሚባለው። ሀገር በተለያየ ነገር ጉዳይ በተለያየ ሁኔታ ስትታመስና ስትለያይ አባቶቻችን ልጆች ተው፣ ይሄ በጎ አላደረጋችሁም፣ ይሄ መጥፎ ነው፣ ይሄ ዲያብሎስ አሰራር ነው ብለው አባቶቻችን ይመልሱናል፣ ይመክሩናል ማለት ነው። ስለዚህ ትልቅ ዛፍና ትልቅ ሰው ለቤተ ክርስቲያናችን ለአባቶቻችንን እድሜና ጤናውን ይስጥልን፣ አያሳጣን። ለቤተ ክርስቲያን ያለንን ፍቅር፣ ለተዋህዶ ሃይማኖታችን ለቅድስት ቤተ ክርስቲያን ያለንን ፍቅር አምላካችን ይጠብቅልን። መልካም የትንሣኤ በዓል ይሆንልን። እንግዲህ በዚህ በዓል በስተመጨረሻ እንትን ልበልና በዚህ በትንሣኤ በዓል እንግዲህ ትንሣኤን በተለያየ እንደ አቅማችን በሕይወታችን በቤታችን ያው የጊዜው የኑሮ ውድነት እንዳለ ሆኖ እንደ አቅሚቲ የራሳችንን ኑሮ እንፈስካለን። እንደገናም ደግሞ ድሆች ደግሞ አሉ። ምንም በዚህ ፈተና ወቅት ደግሞ እጅግ በፈተና ውስጥና በመከራ ውስጥ ያሉበት ወገኖቻችን ያሉበት ክርስቲያኖች ይሄንን ቲክቶክ ላይ አንድ የሆነ እንደ ማስታወቂያ ነገር በጎ ነገር የሚል ነገር አየሁ ተመለከቱ ይመስለኛል። እና ድሆች ጋር አብረን ሄደን እንብላ፣ በእንዲህ አይነት ነገር በመተሳሰብ ከድሆች ጋር ብናሳልፍበት ቢሆን የተሻለ ነው። መልካም የትንሣኤ በዓል ይሁንልን። በዓሉ የሰላም የፍቅር የአንድነት እንዲሆንልን ከልብ እመኛለሁ። ሁላችሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህን ሚዲያዎች እንድትደግፉና አብረን በጋራ ሆነን ቅድስት ቤተክርስቲያንን እንድናገለግል እርስ በርስ ተዋደን ትንሣኤውን በደስታ በፍቅር በአንድነት እንድናከብር በታላቅ ትህትና ጠይቃለሁ። እግዚአብሔር ያክብርልን።
አሜን። ቃለ ሕይወት ያሰማልን። እሺ፣ የመጨረሻ ዘማሪ ዲያቆን ብርሃኑ የምትለው ነገር ካለ እዚህ ላይ ተጨማሪ አድርግና መርሃ ግብራችን እንጨርሳለን።
በደንብ ተብራርቷል። ግን በዚህ በወቅታዊ የቤተክርስቲያን ፈተና ጉዳይ ምንም አይደለም ማለት ከባድ ነው። የራሱ አንዱ ፈተና መሆን ነው ወይ አልሰማውም አላየውም እንደማለት ይሆንብኛልና ምናልባት በአንዲት አጠር ባለች ነገር ልንገራቸው። እናቴ ወይ አባቴ በጣም ተርቦ ወይ ደግሞ ታርዞ እያያችሁ ባይናችሁ ሳሉ አብሶ በዓለም ያላችሁ በስልጣን ያላችሁ ቤተክርስቲያን ብዙ ለእናንተ ያደረገችላችሁ እናንተ ምንም ያላደረጋችሁላት እኛም አላደረግንላትም እስካሁን። በነገራችን ላይ ቤተክርስቲያን እያደረገችልን ነበር እስካሁን። አሁን ግን ለእሷ ማድረግ የሚገባን ሰዓት አሁን ያለው። አሁን ልብሷ የተቦጫጨቀ እናት ይታየኛል። ልክ እንደ ኢትዮጵያ በተለያየ ነገር ይቦጫጭቀናታል። እንዳላችሁት ዘርዝራችሁታል። በዘሩ፣ በሃይማኖቱ፣ በጎሳው ብቻ ተቀዳዶ ነው ያለው። ያ ሁላችንም ካልጣፍ ነው፣ ሁላችንም ያ ልብሷ ካልቀየር ነው ነገ ሁላችንም አንኖርም። ሊቢያን እናስብ፣ ሶሪያን እናስብ፣ እነ ቱርክን እናስብ። ክርስቲያን ሀገሮች ነበሩ። በእንደዚህ በተበላሸ ፖለቲካ በዘር አልከፋፍለው አሁን ትልቅ ቤተክርስቲያኖቹ መጋዘን ነው። ያ ሊቢያ የታለች? አሁን ጠፍታለች ከነ ምድረ ገጽ። እኛንም ወደዛው ዋዜማ እየወሰዱ ነው ያሉት። አብሶ ይሄ ምንድን ነው የሚባሉ ከመጡ በኋላ ነው ችግር የመጣው። ይሄ አክቲቪስት ከመጣ በኋላ ነው ዘር ከዘር ሃይማኖት ከሃይማኖት የምር የምር እንደው እነሱ የሚበሉት እንጀራ ራሱ እንዴት እንዳይሆን እንደሚኖሩ አላውቅም። አብሶ ከዚህ መከራ አልፎ የምናያቸው ቪዲዮዎች እንዴት እንደሚያኖሩ ራሱ አላውቅም። አሁን ታፍነው ነው ያሉት። ብዙ መከራዎች አሉ፣ ብዙ ሰቆቃዎች አሉ፣ ልጆች አሉ። አሁን ይሄ ልጅ ተደፍራ ሳያት ሳሉት እስቲ በጣም ትንሿ ልጅ አሁን ቀለል አድርጎ የሚያየው ሰው አለ። ስለበላን ስለጠጣን የኑሮ ውድነት ሰው ስለ ዘይት ውድነት ያስባል። በፍቅር አልቀናል፣ በእርስ በርስ ተጠላልተናል።
እንዴት እንደሚሆን ብቻ አላውቅም። በአሁኑ ሰዓት የሚወለዱ ልጆች ራሱ ወዴት መከራ እንደሚመጡ እየጨነቀኝ። ስለዚህ በዚህ ሰዓት ለቤተ ክርስቲያን ካልቆምም እኛ ክርስቲያን አይደለንም። አንተ በሱስ ውስጥ ያለ፣ በሺሻ፣ በመጠጥ፣ በተለያየ ያለ ሰው ግባ ወደ ቤተ ክርስቲያን። ለቀብር ብቻ አትምጡ። እውነቴን ነው የምለው። ሌላው ደግሞ ሆሆይታ ብቻ ለሳምንት አንድ ሰው ሞተ፣ ፌስቡኩም ቲክቶኩም ሆ ከ3 ቀን በኋላ የለም። መስቀል አደባባይ ተወሰደ፣ ሳምንት ጠፋ። ወይ ብላ ሰው ሞተ፣ ጠፋ። እንቁ ልደታ ተከለከለ፣ ጸጥ። ቀጣይ ለመዱ። አመላችን ታወቀ እኮ። አንዱ ውሻ የሚል ከሆነ በቃ ይጮሃል፣ ተውት ብሎ ያልፋል። አሁን እንደ ሙዚቃ እየሰሙ ነው። አንድነት ይኑረን፣ በቃ ስንሰራ አድምተን እንስራ። ስለዚህ ይሄ ካልመጣ መጨረሻችን እልቂት ነው። ምንም የቀረ ነገር የለም። ዳሩ ወደ መሀል እየመጣ ነው። ምንም ተከቦ እኮ አልቋል። አንዴ ኮሽ እስኪል ነው እዚህ የሚቀረው። ስለዚህ ክርስቲያን ራሱን ሊያዘጋጅ፣ በንስሐ ሊታጠብ፣ ወደ ስጋው ደግሞ ሊጠጋ ይገባዋል። እንደሌላው ሰይፍ አይወሱ አይደለም። ግን ቀኝህን ሲመታ ግራን ስጥ የሚለው ይሄ ስትጠፈጠፈዋል የሚል ትምህርት መጽሐፍ ቅዱስ ላይ የለም። ክፉ ለሚያደርግልህ መልካም መልስ። ቤተክርስቲያን መጥቶ ሲያቃጥል አንድ ሰው ቆሜ አላየውም። ልክ ልጄ መጥቶ ሲመታ ሰው ዝም እንደማለው ሁላ እስከምታከብረው እስከምትከባበረው ትኖራለህ። ከዛ ሲያልፍ ግን እኛ ለቤተክርስቲያን ዘብ ልንቆም ይገባናል። ለዚህ ነው ቤተክርስቲያን ዛሬ ትፈልገናለች ያልኩት። እንቁምላት። እንደ ችቦ ስትነድ እያየን ነው ሰው እንደሌላ ሰው። ሌሎቹ ግን አንድ እንኳን ሲከለከሉ ህፃናቶች ወጥተው እንዴት እንደሚጮሁ እያያቸው፣ እኛ ግን አዋቂዎች የለንም። ስለዚህ ልንነቃ ይገባናል። ነገ ቤተክርስቲያን ወደቀች፣ ፈረሰች፣ መጋዘን ሆነች ከማለታችን በፊት እኛ ኃላፊነት እንወጣ የሚለው ነው የምለው። እግዚአብሔር ያክብርልን።
ቃሎት ያሰማልን።
አሜን።
እሺ።
አሜን።
ያው ብሬ እንዳለው ነው። እኔ እንኳን ማለት ስለ ቤተ ክርስቲያን ተነስቶ ዝም ማለቱ ብዙም አግባብ አይደለም ብዬ ስለማስብ ነው እንትን ያልኩትኝና እኔ ሁሉም የተነሱትን ሀሳብ እንደ ቅድሙ የእነሱን ሀሳብ ነው የኔ ሀሳብ ነው የእነሱ ሀሳብ ግን አሁን በዚህ ጊዜ ያስፈልገናል ብዬ የማስበው ነገር ስላለ ነው። ማለት ብሬ ቅድም አንስቶታል። ባለቤት እንኳን የለንም። በቃ ማለት በቃ የሆነ ነገር ይመጣል፣ ስለ አንድ ሀሳብ ይነሳና ይትባረክ ለብቻው፣ ጤና ለብቻዋ፣ ህይወት ለብቻዋ ምናምን ነው ምንጮው። ከዛ ምናልባት ደግሞ የእኛንም ጩኸት የማይደግፍ ሰው የኛው ሰው የሆነ ሰው ሊኖር ይችላል በመሀላችን እና አጀንዳ እስከምናጣ ድረስ ሊሆን ነው ብዬ ነው እኔ የማስበው። ምክንያቱም ልክ ስለ መስቀል አደባባይ የሆነ ነገር ማለት ስትጀምሪ በሌላ ነገር ትመቺና መስቀል አደባባይ ይቆምና ምንም ከዛ ምንም ይሄ በጥበብ በተደራጀ መልኩ የምንሄድበት ነገር ስለሌለ ብሬ እንዳለው በቃ ታውቀናል። ግን ይሄ ነገር እስከ መቼ ነው የሚቀጥለው? እኛ ነገ በማንኛውም ሁኔታ ልናልፍ እንችላለን። ልጆቻችንስ ማነው ይህችን ቤተክርስቲያን የሚረከባት? እኔ ያላሳየኋትን ነገር ልጄ አትከተለኝም እኮ። እኔ ሌላ ነገር ሳደርግ ብታይ ልጄ ሌላ ልክ ቅድም ይትባረክ ብሎታል። በቤታችን ውስጥ ምንሰራው ስራ ነው እኮ ነገ ወደ ሀገር የሚለወጠውና ለሀገር መሰረት የሆነች ቤተክርስቲያን በዚህ አይነት ችግር ውስጥ ሆና፣ ሀገር በዚህ አይነት ጭንቀት ውስጥ ሆኖ፣ እኛ በዚህ ደረጃ ተከፋፍለን አንዱ አንድ አንዱ አንድ ቢል ስህተታችንን ተራርመን እንዳጠቃላይ ስህተታችንን ተራርመን ድክመታችንን ተራርመን ለቤተ ክርስቲያን እንደ አንድ ሆነን ተደራጅተን በአንድነት መቆምና ዘመኑን ዋጁ ብሏል አይደለ መጽሐፍ ቅዱስም። ዘመኑን ዋጅተን በጥበብ አባቶቻችን እኮ ብዙ ታሪክ ሰርተዋል። እኛ የአባቶቻችንን ታሪክ መስራት ነው እየዘከርን ያለ ነው። እኛ ታሪክ ግን እየሰራን አይደለም። ስለዚህ አሁን ላይ ደግሞ እኛ ታሪክ ሰሪ መሆን ስላለብን ይህንን በተደራጀ መልኩ በአንድነት ለትውልድ የምናስተላልፈው ነገር እንዲኖር በህብረት ሆነን አንድ ላይ አብረን አጀንዳችንንም ያለብንንም ችግር ይሄ ይሄ ብለን እንድንል ፈልጌ ነው። ዝም ማለት ስላልፈለግኩ ነው።
ቃሎት ያሰማልን ሁላችንንም። የተወደዳችሁ ተመልካቾቻችን የዛሬው የበዓል መርሃ ግብራችን ይህንን ይመስል ነበር። ብዙ ነገር እንደተማራችሁ፣ ብዙ ነገር እንደወደዳችሁ፣ በጣም የወደዳችሁት መርሃ ግብር እንደሆነ ምንም ጥርጥር የለንም። እንግዶቻችን እዚህ ስቱዲዮአችን ድረስ ጥሪያችንን አክብራችሁ በእውነት ታዛችሁ ብዙ አገልግሎት እያለባችሁ ብዙ የራሳችሁ የግል ሕይወት እያለባችሁ ግን ጊዜያችሁን መስዋዕት አድርጋችሁ እዚህ ስቱዲዮ ድረስ በመምጣት ይህንን ሰዓት ከኛ ጋር በመሆን የዛሬውን ይህንን ትልቁን የትንሣኤ በዓል ከኛ ጋር ለማክበር እዚህ ድረስ አክብራችሁን ስለመጣችሁ እግዚአብሔር ያክብርልን።
ለመርሃ ግብራችን መጨረሻ ይሆን ዘንድ አንድ ዝማሬ በህብረት እንዘምራለን።
አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን መካከል ተነስቷል። አንደኛ ቆሮንቶስ ምዕራፍ 15።
በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። ከሞት አመልጠናል ፋሲካችን ታርዶ፣ በደሙ ቤዛነት ቀሳፊው ተዋርዶ፣ በደሙ ቤዛነት ቀሳፊው ተዋርዶ። አሁን ወዴት ገባ የሞት ማሸነፉ? ለካስ የጌታ ነው የሕይወታችን ሰልፎ፣ ለካስ የጌታ ነው የሕይወታችን ሰልፎ። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። የጥልቁን መክፈቻ ጨብጦ በእጁ ምርኮን በዘበዘ እግዚአብሔር በልጁ፣ ምርኮን በዘበዘ እግዚአብሔር በልጁ። በሩን ማን ከፈተው? መግነዙን ማን ፈታ? የትንሣኤው ንጉሥ ልዩ ኮነ ጌታ፣ የትንሣኤው ንጉሥ ልዩ ኮነ ጌታ። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። ሞገስ ሞገስ አለን ልባችን አረፈ። ኢየሱስ ሲነሳ እውነት አሸነፈ። ክርስቶስ ሲነሳ እውነት ማሸነፈ። መውጊያው ተሰበረ የኃይለኛው ጉልበት ፈርሷል በትንሣኤው የመቃብሩ ቤት፣ ፈርሷል በትንሣኤው የመቃብሩ ቤት። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። ሰባቱም መቅረዞች በመዳፉ ያለ አለ በአባቱ ቀኝ በክብር የተነሳው፣ አለ በአባቱ ቀኝ በክብር የተነሳው። በነሐሱ መዝጊያ የለም ሰንሰለቱ፣ ከሳሽ ባዶ ሲሆን አምልጧል ጥሪቱ፣ ከሳሽ ባዶ ሲሆን አምልጧል ፍጥረቱ። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም። በኩሮነ በኩሮነ ከሙታን መካከል ተነስቷል። ክርስቶስ ከመቃብር የለም።
ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ሰላም